ሰላም ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ላቶ ሚዲያ በምክንያታዊነትና በፍትህ ያምናል። ከዚህም ጋር ተያይዞ ምክንያታዊና ፍትህን መሰረት የሚያደርጉ ወቅታዊ ጉዳዮችን እያመጣን እንተነትናለን። የዛሬው አጀንዳችን ሁለት ነገር ላይ ያጠነጥናል። የመጀመሪያው ራሱን የኦሮሞ ሰራዊት ግንባር ብሎ የሚጠራው ኃይል ያወጣው መግለጫ አለ። በሁለተኛነት የትግራይ ጊዜያዊ አስተዳደር ያወጣው መግለጫ አለ። ሁለቱም ጉዳዮች ረዘም ላሉ ደቂቃዎች በምክንያታዊነትና በፍትህ እንተነትናለን፣ እንመለከታለን። ላቶ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ሰዎች ደግሞ ቪዲዮ ለሁሉም ተደራሽ እንዲሆን በሁሉም ኃይልና አማራጭ share ያድርጉ የሚል የዕለቱ መልእክት አለኝ። ወደ መጀመሪያው አጀንዳ ስገባ ራሱን የኦሮሞ ነጻነት ሰራዊት ግንባር ብሎ የሚጠራው ኃይል መንግስት ኦሮሚያ ክልል ከሚገኙ ትላልቅ ሁለት ፓርቲዎች ጋር፣ ኦነግና ኦፌኮ ጋራ ንግግርና ድርድር ውይይት ጀምሯል በሚል ያወጣው መግለጫ አለ። ራሱን የኦሮሞ ነጻነት ሰራዊት ግንባር ብሎ የሚጠራው ኃይል አንደኛ በሁለት መሰረታዊ ነጥቦች ነው መንግስት ከነኚህ ፓርቲዎች ጋር መደራደር የሚፈለገው የሚል አስምሮ ያስቀመጠው ነገር አለ። የመጀመሪያው ነጥብ ምንድን ነው? ከእናንተ ጋር መደራደር፣ ከእናንተ ጋር መከራከር፣ ከእናንተ ጋር መወያየት የሚያስፈልገው የኦሮሞ አንድነታችንን ማጠንከር፣ ጫካ ያለውን የኦሮሞ ነጻነት ሰራዊት ኃይል ዳግም ለድርድር እንዲቀመጥ እንድታደርጉልን ነው የሚል አዝማሚያ ያለው ነው አለ ውይይቱ። Wrong totally። ሁለተኛ፣ በሰሜኑ የኢትዮጵያ ክፍል ያለው ጫና በመንግስት ላይ ከባድ ስለሆነ፣ በሰሜኑ ኢትዮጵያ ክፍል ያለው እንቅስቃሴ መንግስት ላይ ጫና ስለሚያሳርፍ የታጠቀው የኦሮሞ ነጻነት ሰራዊትን ከኛ ጋር አንድ አድርገህ ነው ይታገልልን ነው የሚለው ብሏል ነው የሚሉት መግለጫቸው። ስለዚህ ይህንን በሁለት መልኩ አልተቀበለውም። የቀረበለትን ጥሪም የተደረገውን ውይይትም የኦሮሞ ነጻነት ሰራዊት ኃይል ሸኔ የምንለው ኃይል አልተቀበለም ነው የሚሉት። አንደኛው መንግስት የኦሮሞ መንግስት ነኝ ለማለት ነው እየሄደ ያለው ነው የሚሉት። ሁለተኛው እያነሱ ያሉት ነጥብ የኦሮሞን ትክክለኛ ጥያቄ ለማዳፈን ተፈልጓል ነው። ይሄ ጠቅላላ ይዘት ያለው የሸኔ መግለጫ ነው። Reality ላይ እንወያያለን። አንደኛ፣ ራሱን የኦሮሞ ነጻነት ሰራዊት ኃይል ብሎ የሚጠራው ሸኔ የተባለ አሸባሪ ኃይል፣ በህዝብ ተወካዮች ምክር ቤት አሸባሪነቱ የተረጋገጠለት ኃይል፣ በአሸባሪነት የተፈረጀ ስብስብ በክልሎች ምናልባትም በግንባር ቀደም ከኦሮሚያ ክልል ያሉ ተቃዋሚ ፓርቲዎችና ገዢው ፓርቲ የሚያደርጉት የሰላም ድርድር የጎረበጠው ነው። በሰላም እጦት የሚያተርፍ ነው። በነ ጃልመሮ የሚመራው ስብስብ የመጀመሪያው እንቅልፍ የነሳው ነገር ቢኖር በቃ ምንም ይሁን ምን መንግስትና ተቃዋሚ ፓርቲዎች፣ በክልሉ ያሉ ተቃዋሚ ፓርቲዎችና መንግስት ያላቸውን ግንኙነት አጥብበው በፍትሐዊነት መልኩ ህዝብ ለማገልገል ፍትሐዊ ተገዳዳሪ ለመሆን የሚያስችል ስምምነት ውስጥ ከደረሱ በኦሮሞ ስም የሚነግደው ሸኔ የሚባለው የዘራፊ ስብስብ፣ ኢትዮጵያን እያከሰረ እያቀጨጨ ያለው ስብስብ፣ በአሸባሪነት የተፈረጀው ስብስብ የስርቆት ጉሮሮ ስለሚያዝበት ነው። በመንግስትና በተቃዋሚ ፓርቲዎች መካከል ህጋዊና ስርዓቱን የጠበቀ ግንኙነት እንዲኖር አይፈልግም። እየገደለ ማላከክ ስለሚፈልግ፣ እየዘረፈ ማላከክ ስለሚፈልግ ለዚህ ስብስብ ለህዝብ ሰላም ሲባል ታንዛኒያ ድረስ ተኪዶ ዓለም አቀፍ ታዛቢዎች ባሉበት ድርድር እንዲደረግ አድርጓል የኢትዮጵያ መንግስት በሆደ ሰፊነት። ይሄን አልቀበልም ያለ በጃልማሮ የሚመራ ስብስብ ጫካ ሲቀር፣ ይሄን የተቀበለ ስብስብ ደግሞ በጃል ሰኚ ነጋሳ የሚመራ የሰላምን ጥሪ ተቀብሎ ሀገራዊ ግዴታውን እየተወጣ ይገኛል። የነጃልመሮ ስብስብ በምንም አይነት ሁኔታ፣ በምንም አይነት situation በፓርቲዎችና በመንግስት መካከል በሌላም ፓርቲውን ስምምነትና ህግና ስርዓትን የጠበቀ ግንኙነት የሚጎረብጠው ኃይል ነው። ሳይቃጠል በቅጠል በሚል ትርክት ነው አሁን እየጮኸ ያለው፣ አሁን እየለፈለፈ ያለው፣ አሁን የመግለጫ ጋጋታ እያወጣ ያለው። Structure ኡ የተበላሸ፣ ለዘረፋ የተደራጀ፣ ሀገር እያቀጨጨ ያለ፣ ሀገር እየበደለ ያለ ስብስብ ነው ሸኔ የሚባል ስብስብ። ከህወሓት ተለይቶ የሚታይ ስብስብ አይደለም። ከፋኖ ተለይቶ የሚታይ ስብስብ አይደለም። ምናልባትም አሁን ባለው status፣ ምናልባትም አሁን ባለው ህጋዊ አጠራርና ህጋዊ አገላለጽ የወንጀል ቡድን ደረጃው፣ የወንጀል ስያሜ የተሰጠው ስያሜ ደረጃ ሸኔን የሚያክል የለም። አሸባሪ ነው። በፓርላማ አሸባሪ የሚባል ስብስብ የተሰጠው ስያሜ የተሰጠው ሸኔ የሚባለውን ስብስብ ለመቀበል ፈቃደኛ የማይሆነው አሸባሪ አይደለውም ለማለት የሚሰጠው መረጃ ነው። ማን ነው አካሄድ ነው። ስለዚህ ትልቁ ራስ ምታቱ መንግስት በማንኛውም ሁኔታ ኦሮሚያ ክልል ያሉ ፓርቲዎች ጋር የሰላም ድርድር ቢያደርግ፣ ሰላማዊ መስተጋብር ቢፈጥር የሚጎዳው ሸኔ ነው። ሸኔ ህዝብ ቀጭጮ መጠቀም የሚፈልግ፣ በየሰፈሩ በየመንደሩ የሚዘርፍ ስብስብ ነው። ይህ መቀጠል ነው ያለበት። ውይይት በየክልሎቹ ካሉ ፓርቲዎች ጋር ሰላማዊ ውይይት መደረግ መቻል አለበት። አንድ ዓመት ባልቀረ ጊዜ ነው ምርጫ ያለው። ይሄ ምርጫ ህዝብ የፈለገውን እንዲመርጥ፣ እውነት ምርጫ ላይ ተሳትፈው ሀሳባቸውን ሸጠው ማሸነፍ የሚችሉበትን መንገድ መዘርጋት እንዳለባቸው በሚያሳይ አኳኋን ከመንግስትና ከተቃዋሚ ፓርቲዎች ጋር የሰላም ስምምነት ቢደረግ or ንግግር ቢጀመር ሸኔ እኔ ተፈርቼ ነው ይላል። ሸኔ የሚፈረጨውበት፣ ዘለልኩበት፣ ከኔ ውጭ ማንም እዛ ቦታ ላይ አይገባም በሚለው ወለጋ ጠቅላይ ሚኒስትርና ሽመልስ አብዲሳ ሲዝናኑበት የነበረበት ቦታ ነው። ህዝባቸውን እንደፈለጉ ሲያወያዩበት የነበረ ቦታ ነው። ይሄ ሊታወቅና ልትረዱት የሚገባ fact ነው ማለት ነው። Fact ነው። ስለዚህ ኦነግ ሸኔ ኦነግና ሸኔን አደራድሩልኝ አምጡልኝ ነው ያለው። ምክንያቱም እኛ ስለታጠቅን፣ አዲስ አበባ ያለው ተቃዋሚ ስላልታጠቀ። በሰለጠነ ሀገር፣ በሰለጠነ ዓለም፣ አሁን ባለው ኢትዮጵያ ትውልድ ከታጠቀ በላይ ሀሳቡን የሚሸጥ ይከበራል። ሀሳቡን የሚሸጥ ይፈራል። ሀሳቡን የሚሸጥ ይገዛል። የታጠቀ ማለት ተስፋ የቆረጠ ስለሆነ ማንም የሚሰማ የለም። ይሄ በደንብ መታወቅ አለበት። ሁለተኛ እዚሁ point ላይ ያነሱት በሰሜኑ ኢትዮጵያ የሚነሳው ያለው ተጨባጭ ሁኔታ ለመንግስት አስጊ ስለሆነ እንደ ኦሮሞ አንድ ሆነን መክተው ብለዋል ጠቅላይ ሚኒስትሩ፣ ብለዋል ብልጽግና። ጓዜዝ ብልጽግና protect የሚያደርገው ኦሮሞ ብቻ ነው እንዴ? ጠቅላይ ሚኒስትሩ ሰሜን ኢትዮጵያን እንድንመታ ጥሪ ያቀረቡልን ነው እያሉ ያሉት እነ ሸኔ። Survive ማድረግ ያቃተው team እኮ ነው ሸኔ ማለት። ወለጋን fully መቆጣጠር ያልቻለ team ነው ሸኔ ማለት። ቦረናን በቅጡ ያላስተዳደረ፣ ጉጂን በቅጡ ያላስተዳደረ team ነው ሸኔ ማለት። ራሱን ማዳን ያልቻለ፣ እንደ ፓስታ ራሱን ማቆም ያልቻለ ሸኔ ይሄን የሚያህል ቴክኖሎጂ የታጠቀ፣ በሀገር ፍቅር የደረጀ፣ በኢትዮጵያዊነቱ ዝንፍ የማይል፣ የኢትዮጵያን ሕዝብ አደራ የማይበላ፣ በፊልድ ማርሻል ብርሃኑ ጁላ የሚመራ የሀገር መከላከያ ሰራዊት ባለበት ሀገር ውስጥ በድሪባ ኩምሳ በጃል መሮ የሚመራ ስብስብ ለሰሜን ኢትዮጵያ ላለ ችግር ተጠርተናል የሚል እብሪት ባዶ ጥሩምባ ነው፣ ባዶ ወሬ ነው፣ ውሸት ነው። ይሄ ለራስ የሚሰጥ የበላይነት ego ነው፣ ego ነው። ከዚህ ውጭ ምንም ነገር የለውም። በምንም አይነት ሁኔታ ሰሜን ኢትዮጵያን ከሰሜን ኢትዮጵያ የሚመጣ ለመንግስት የሚያስፈራ ተጨማሪ የሌላውን አካባቢ አይደለም አሸባሪ ወገን ድጋፍ የማይጠይቅ፣ የተበታተነ፣ ድምጥማጡ የጠፋ፣ ለዝርፊያ የተጋለጠ የሸኔ ታናሽ ወንድሞች ናቸው። አማራ ክልልም ያሉት፣ ትግራይ ክልልም ያሉት። ራሱን ማቆም ያልቻለ ሸኔ፣ ራሱን መሰብሰብ ያልቻለ ሸኔ፣ fully አንድ controlled area የሌለው ሸኔ በምንም አይነት ሁኔታ፣ በምንም አይነት situation ከሰሜን ኢትዮጵያ የሚመጣን ማዕበል ልመክት ተጠራው ካለ ጉራ ነው፣ ሌላ ምንም ነገር አይደለም። ለራሱ እየጠፋ ያለ፣ እየተንኮታኮተ፣ እንደ ምንድነው እንደ ጭላዳ ምናምን ዝንጀሮ ነው እንደሆነ ነገር እንደ ቀይ ቀበሮ እየጠፋ ያለ፣ እየኮሰመነ ያለ፣ እየመነመነ ያለ ስብስብ ነው ጎበዝ። እውነታው ይሄ ነው። እውነታው ይሄ ነው። ስለዚህ ሸኔ ተጠርቻለሁ ሳይጠሩት አቤት የሴጣን ጎረቤት። መንግስት ለመወያየት ያቀደውም በሰላም ችግሮቻቸውን ለመፍታት፣ በሰላም ሀሳቦቻቸውን ለመሸጥ ከሚያስቡ ኃይሎች ጋር ብቻ ነው፣ ብቻና ብቻ ነው። ከዚህ ውጪ ሸኔ ለምን አልተጠራውም ነው፣ ለምን ስሜ አልተነሳም ነው።
አቅም የለውም እኮ ጎበዝ፣ አቅም የሚባል ነገር የለውም። አለው ካልክ debate አድርግ ከኔ ጋር ና። የት ተቆጣጠረ? የኦሮሚያ መኪና አስቁሞ ከመዝረፍ ውጭ፣ ሰው ከማገት ውጭ የት ምን አደረገ ሸኔ? የተበታተነ ስብስብ ነው። የወረደ team ነው። የወደቀ team ነው። ይሄ የወደቀ፣ የወረደ፣ የተበታተነ፣ ስብዕና የሌለው ስብስብ በሰሜን ኢትዮጵያ የሚመጣ ማዕበል ለመመከት ሊጠራ አይችልም። ራሱን ማትረፍ ያልቻለ ነው። ይሄን አልተጠራም ሸኔ፣ አይጠራም ሸኔ። በሰሜን ኢትዮጵያ በኩል ያለ ኤርትራን ጨምረህ not only ፋኖና ህወሓትን including ኤርትራ ለኢትዮጵያ መንግስት የሚያሰጋ ስብስብ አይደለም። የሚያሰጋ ስብስብ አይደለም። ነግሬያችኋለሁ ከዚህ በፊት፣ ኤርትራ ቃታዋን የሳበች ቀን እነ ጀነራል ባጫ፣ እነ ጀነራል አበባው፣ እነ ፊልድ ማርሻል ብርሃኑ walk እያረጉ ሰራዊቶቻቸውን ይዞ በአንድ ሳምንት ወደብ አስመልሰው አስመራ ገብቶ መቆም ይችላሉ። በዚህን ያህል የዘመነ የታጠቀ ኃይል ባለበት ሀገር ውስጥ ሸኔን የተጠራው እንደ ኦሮሞ አንድ እንሁን፣ ከመንግስት ጋር አይደለም። ችግሩ ህዝባችን እንዳይሞት፣ ህዝባችን እንዳይፈናቀል፣ ህዝባችን እንዳይቸገር በአንድነት መንፈስ አብረን እየሰራን ሀሳቦቻችንን ሽጠን ህዝብ የመረጠውን ያገኝ ጤነኛ አመለካከት ነው ተብሎም ከሆነ፣ ከዚህ ውጭ ግን መንግስት የሰሜን ኢትዮጵያ በኩል ያለን ማዕበል ገፍቶ ቢመጣ የኦነግን ድጋፍ አይጠይቅም። ማን ነው የሸኔ፣ ይቅርታ፣ የሸኔን ድጋፍ አይጠይቅም። ከአቅሙ በላይ እንኳን ቢሆን አይደለም እንጂ ችግሩ ማለት ነው። So ይሄ ሳይጠሩት አቤት ጨዋታ ነገር ነው። ለምን አልተጠራውም? ለምን የሌለውበትም ተረስቷል። አሁን ሸኔ ተንኮታክቷል፣ ተመናምኗል። ሰው ከመግደል ውጭ ሀሳብ የለውም። ባባን ከመግደል ውጭ አመለካከት የለውም። ሀሳቡን ተሳስተሃል ብሎ ማረም የሚችል አይደለም። የሚሸጥ ሀሳብ የሌለው ስብስብ መሆኑ መታወቅ መቻል አለበት። ሌላው እዛ ያነሳው ነገር አለ ሸኔ። ከላይ አሁን በጠቀስኳቸው ሁለት ምክንያቶች፣ በሁለት ምክንያቶች ነው መንግስት ውይይት ያደረገው ነው እያለ ያለው፣ ውሸት መሆኑን አሳየዋችሁ። ከዚህ አንጻር ግን እኛ አንደኛ መንግስት ራሱን የኦሮሞ መንግስት፣ መንግስት የኦሮሞ ነው፣ መንግስት የስልጤ ነው፣ መንግስት የከምባታ ነው፣ መንግስት የሀዲያ ነው፣ መንግስት የአፋር ነው፣ የቤንሻንጉል ነው፣ የሶማሌ ነው፣ የጋምቤላ ነው፣ የአማራ ነው። መንግስት የመረጠው ህዝብ ሁሉ ነው። ስለዚህ ይህ መንግስት ከሌላው በተለየ ሁኔታ የአራት ክልል የሚገኙ ማህበረሰቦች ብቻም አይደለም መንግስት፣ እዚህ ሀገር የሚገኙ ዜጎች በሙሉ መንግስት ነው። በእነኛ የተመረጠ ነው። Equal right ያለው ፓርቲ ነው። እኩልነትን ያመጣ ፓርቲ ነው። መንግስትን የኦሮሞ ነው ብሎ የሚያነሱ የአማራ ክልል ያሉ ጽንፈኛ ኃይሎችን አመለካከት informally support ለማድረግ የተካሄደበት ርቀት ነው። ለዚህ ነው አማራ ኦሮሞ ብለው ሲያባሉ ይከርሙና እነ ዘመነ ካሴና እነ ጃልመሮ በዘረፋ ተግባራቸው በግድያ ተግባራቸው ግን የሚስማሙ ሰዎች ናቸው። የአንዳቸውን ሀሳብ አንዳቸው recognize ያደርጋሉ። Reality ው ግን እኔ በብሔረሰብ ማንነቴ ኦሮሞ አይደለሁም። እኔ ይሄም መንግስት የኔ ህዝብም እንደ ህዝብ ከወሰድከው እኔም personal የመረጥኩት መንግስት ነው። So እንደ ግለሰብ የኔ መንግስት ነው። እንደ ማህበረሰብ የስልጤ መንግስት ነው። እንደ ማህበረሰብ የስልጤ መንግስት የሆነ መንግስት በኦሮሚያ ህዝብ ተመርጦ የተሾመ መንግስት ደግሞ የኦሮሞ መንግስት ሊሆን ይችላል። Fact ነው። እንኳን ዛሬ ቀርቶ ኢትዮጵያ በዘመኗ በነበሯት መንግስታት፣ የኔን እምነት ነው ማስቀምጥላችሁ እዚህ ጋር፣ በነበሯት መንግስታት አንድም ገዢ መደብ ህዝብ ለይቶ ጠቅሞ አያውቅም። ህዝብ ለይቶ ቢጎዳ እንጂ የነበሩት ህዝብ የራሱን የወጣበትን ህዝብ ቢጎዳ እንጂ ጠቅሞ ሚያውቅ የለም። በአፄዎቹ ዘመን ነው አማራ የተጎዳው፣ አማራ የተበተነው። በህወሓት ዘመን ነው ትግራይ የጦርነት መዓት የደረሰበት። በትግራይ ዘመን ማን ነው በኢህአዴግ ዘመን አራት ክልሎች የተውጣጡ ማህበረሰቦች የሚመሩት ፓርቲ ነው የነበረው። ምናልባትም ሶማሌ የኔ ፓርቲ የኔ መንግስት አይደለም ቢል ያምርበት ነበር። አፋር የኔ መንግስት አይደለም ቢል ያምርበት ነበር። Nowadays ማንም የከሌ መንግስት ነው ብሎ ሌላው ሊሰጠው አይችልም። የሁላችንም መንግስት ነው። ችግር ካለ ሁላችንም የምንቀበለው፣ በረከት ካለም ሁላችንም የምንቋደሰው፣ ስኬት ካለ ሁላችንም የምንኮራበት የጋራ መንግስት ነው ያለው።
ይህን የ political term መፍጠር ካልቻልክ ትክክል አይደለም። ይሄ መታወቅ መቻል አለበት። ሁለተኛ፣ አሁን ካነሳሁት በፊት በሁለቱ ምክንያቶች መካከል መንግስት ከተቃዋሚ ፓርቲዎች ጋር ግንኙነት ፈጠረ ያለበትን reason ያልተቀበልንበት ምክንያት የኦሮሞን ጥያቄ መሰረታዊነት ላለመቀበል ነው። ሸኔ ምን ጥያቄ አለው? በኦሮሞ ህዝብ የሚነግድ ፋኖ በለው፣ በኦሮሞ ህዝብ የሚነግድ ህወሓት በለው፣ ልክ በአማራ ህዝብ የሚነግደው ፋኖ በአማራ ህዝብ ስም እንደሚነግደው ሸኔ ራሱ ካልሆነ በስተቀር ምን ጥያቄ አለው ሸኔ? ጥያቄ ያለውማ ኃይል ከጫካ ተለቃቅሞ ወጥቶ ታንዛኒያ ገብቶ ጥያቄን ይመለስልህ ተብሏል እኮ። ምንድነው ጥያቄ? የዚህን ያህል respect ተደርጓል። ምንድን ነው የሸኔ ጥያቄ? የሸኔ ጥያቄ ከኦሮሞ ህዝብ ጋር ምንድን ነው የሚያገናኘው? ምን የሚያገናኘው ነገር አለ? አንድ ጥያቄ እየገደለ ያለ ሸኔ ኦሮሞን እያስገደለ ይላል መንግስትን ሲወቅስ፣ ኦሮሞ ተጎሳቆለ። ኦሮሞ በዘመኑ፣ ኦሮሞ በታሪኩ ሸኔ የሚባል ስብስብ ከተደራጀ በኋላ አይደል እንዴ ተደራጅቻለሁ ካለ በኋላ እንዴ የተገደለው ጎበዝ? ኦሮሞ በታሪኩ የተሰደደው ሸኔ የሚባል ስብስብ ከተፈጠረ በኋላ አይደል እንዴ ጎበዝ? ኦሮሞ በዘመኑ ችግር ውስጥ የገባው ሸኔ የሚባል ኃይል እኔ ለአንተ እታገላለሁ ካለው በኋላ አይደል ንብረቱን ማጣት የጀመረው፣ ህይወቱን ማጣት የጀመረው፣ ልጆቹን ማስተማር የከበደው? ወለጋ 6 ዓመት ሙሉ አንድ ልጅ አንደኛ ክፍል ሳይገባ 6 ዓመት መማር በነበረበት እድሜ ከ6 ዓመት በኋላ ትምህርት ቤት እንዲገባ የሆነው ሸኔ የሚባል ስብስብ ከተደራጀ በኋላ አይደለም እንዴ? This is not the Oromo question። ይሄ የኦሮሞ ጥያቄ አይደለም። የኦሮሞ ጥያቄ እንደ ሌሎች ክልሎች፣ እንደ ሌሎች ወንድም ህዝቦቹ የእኩልነት፣ የፍትህ፣ የአብሮ ማደግ፣ የአብሮ መኖር ጥያቄ ነው። ያ ጥያቄው ደግሞ የኦሮሞ ህዝብ በአንዳችም ነፍጥ እንዲመለስለት ፍላጎትም የለውም፣ ውክልናም አልሰጠም። ሸኔ የምትለው ኃይል፣ ሸኔ የሚባል ስብስብ ኦሮሚያ ክልል ውስጥ የህዝብ ተቀባይነት ቢኖረው፣ ሸኔ በሚፎክረው ልክ ህዝብ ዘንድ የህዝብን ጥያቄ ይዤ በህዝብ ተቀባይነት አለኝ ብሎ ጥሩምባውን በሚነፋው ያህል፣ ሸኔ በሚለው ያህል የህዝብ ተቀባይነት ቢኖረው ብልጽግና አንድ ጀንበር ኦሮሚያ ክልል ውስጥ ያድር ነበር። እንደዚህ ምስጢሩ አማራ። ስለዚህ generally የኦነግ ሸኔን፣ ራሱን የኦሮሞ ነጻነት ሰራዊት ነኝ ብሎ የሚጠራ የሸኔን መግለጫ ስናጠቃለው ሸኔ እንቅልፍ የነሳው ኦነግና ኦፌኮ ከመንግስት ጋር ህግና ስርዓትን መሰረት ያደረገ ግንኙነት ከጀመሩ እኔ እቆረጣለሁ ብሎ or ደግሞ እኔ ማጭበርበር፣ ማምታታት፣ ገድዬ ማላከክ አልችልም፣ የጠላቶቼ መስማማት ለእኔ ጉዳት ነው ብሎ ነው የሚያስበው። ከዛ አንጻር ነው። ሁለተኛ፣ ሰሜን ኢትዮጵያ ውስጥ ምንም የሚያዳግት የሚያስቸግር ነገር የለም። ኖረ ቢባል እንኳን የኢትዮጵያ ህዝብ የሚመክተው ነው። ኖረ ቢባል እንኳን የሸኔን እገዛ የሚጠይቅ አይደለም። በግልጽ ግን ቋንቋ የምነግራችሁ ኢትዮጵያ ውስጥ በሰሜን ኢትዮጵያ አሁን ባለው ሁኔታ ላይ የተንኮታኮተ team ነው ያለው። ህዝብን እያደቀቀ ያለ team ነው ያለው። ለህዝቡ የማያስብ ወንድም ሸኔ group ኦች ናቸው ያሉት። ስለዚህ ምንም የሚያሰጋ ነገር የለም። So ራሱን አድራጊ ፈጣሪ አድርጎ እንደ ፓስታ መቆም አቅቶት የራሱን ኃይል አስተላለፍ ማሳካት ያልቻለ ስብስብ ሲቀደድ ይውላል ማለት ነው። ይሄን በዚህ እንቋጨዋለን። ወደ ሁለተኛው አጀንዳችን እንገባለን እና ሁለተኛው አጀንዳችን በጣም ነው ትንሽ fun የሚያደርጋል። የግጭቱ መነሻ እኔ ነኝ አስተዳዳሪ ነው የሚለው እና እኔ ነኝ የቀበሌ አስተዳዳሪ፣ እኔ ነኝ የቀበሌ አስተዳዳሪ የሚል ነው። ወደ ትግሬ ደቡባዊ እንትን ነው፣ ይሄ ትግርኛ ቋንቋ ስለሆነ ልጥረው። በደቡባዊ ምስራቅ ዞን ሰሆርቲ ወረዳ አዲስ ዓለም ቀበሌ፣ ሰሆርቲ ወረዳ የሚለውን ያው ትግርኛ word ስለሆነ ደጋግሞ ለመጥራት ይቸግራለሁ። አዲስ ዓለም ቀበሌ ላይ ምን ይፈጠራል መሰላችሁ? አንድ በህወሓት ሰዎች የተሾመ የቀበሌ አስተዳዳሪ አለ። ጎበዝ፣ ቀበሌ ላይ by the way የቀበሌ አስተዳዳሪ ንጉስ ነው ኢትዮጵያ ውስጥ። በጣም check out መደረግ ያለበት area ም ነው። ሁለተኛው በጊዜያዊ አስተዳደሩ የተሾመ ነው። ሁለቱም ማህተብ ይዘዋል። የቀበሌ አስተዳዳሪ ትልቁ power ኡ ማህተብ ይዞ ማህተም መምታት ነው። ከቀበሌ የሚወጡ ደብዳቤዎች ላይ ማህተም መምታት ነው ትልቁ power ኡ፣ የብዙ ነገር መነሻ ስለሆነ ማለት ነው። So እነዚህ ሰዎች እኔ ነኝ አስተዳዳሪ የቀበሌው፣ እኔ ነኝ አስተዳዳሪ ብለው ህዝብ ውስጥ መካከል መከፋፈልን ይፈጥራሉ። ዛሬ ትግራይ ክልል ላይ ከቃላት ጦርነትና ከሰልፍ ባሻገር ወደ ተኩስ ተገብተዋል እያልኳቸው ያለሁት።
በሁለቱ የቀበሌ ርዕሰ መስተዳድር ማነው አስተዳዳሪዎች መካከል የተነሳ ጩኸትን ለማብረድ የገቡ 9 አዛዦች ልከውናል ያሉ ሰራዊቶች አንተም ተው አንተም ተው አንተም አምጣ አንተም አምጣ ህዝብ የፈለገውን ይመርጣል ያሉ 9 ሰዎች መካከል በተነሳ ተኩስ ከ20 ሰው በላይ ቆስሏል። አንድ ሰው እጁን ተመቷል። በትግራይ ክልል የእርስ በርስ ጦርነት አፍጥጦ መጥቷል። ትላንት በትግራያዊነት አብይ አህመድ የሚመራ መንግስት ሊደፈጥጥ ነው ያሉት እነ ደብረጽዮን ለስልጣናቸው ህዝብ ዛሬ ለሁለት ሊጠብሱት ነው። ባለፉት 4 ዓመት በከፍተኛ ሁኔታ ሲቆስል፣ ሲደማ፣ ንብረቱን ሲያጣ፣ ልጁን ሲሰዋ የነበረ ህዝብ ሳያገግም እናት የሞተባትን ልጅ መርዶ ሳይነግሩ ዛሬ የእርስ በርስ ጦርነት ውስጥ ሊገቡ ነው። የእርስ በርስ ጦርነት ውስጥ ሊገቡ ነው። መሰመር አለበት። በትግራይ ክልል ያሉ መግለጫዎች፣ የሚካሄዱ አካሄዶች በጠቅላላ የትግራይን ህዝብ ለሁለት ከፍሎ ጦርነት ውስጥ የሚከት ነው። የትግራይ ኃይሎች specially በእነኛ ጀነራል ተብዬ ቴዲ ሪዮት እንዳላቸው ባህላዊ ጀነራሎች የሚመሩ ኃይሎች የትግራይን ህዝብ ለዳግመኛ ጦርነት እየቀሰቀሱት ነው። ይሄ ከአንገት በላይ ህወሓትን የምተቹ እነ አሉላ እነ ቴዲ ሪዮት ራሳችሁ ከአንገት በላይ እነ ማራማዊት ስማችሁ በዚህ ሚዲያ ለመጥራትም አያስፈልግም። ከአንገት በላይ ህወሓትን የምተቹ የህወሓት ተቃዋሚ መሳይ የሚዲያ ሰዎች እነ ስታሊን የህወሓት ኃይሎችን የህወሓት ጀነራሎችን ሀይ የምትሉበትን ፕሮግራም በተከታታይ መስራት ያስፈልጋል። በተከታታይ መስራት ያስፈልጋል። አሁን በመላ ኢትዮጵያ እነኚህ by the way አሁን ስማቸውን የጠራኋቸው የሚዲያ ሰዎች በዘመናቸው ህወሓትን የተቹበት reason አሁን ላይ ያፈጠጠ የገጠጠ ለስልጣን የተደረገ ጦርነት መሆኑን ቁልጭ አድርጎ የሚያሳይ የህወሓት ሰዎች ቅሌት ሚዲያ ላይ ስለበቃ ነው። ትላንትም ህወሓት ለስልጣን ይታገል እንደነበረ ልቦናቸው ሲያቅ ደፍነው ሲከራከሩ የነበሩ ሰዎች ናቸው። ዛሬ አልቻሉም ያንን ማድረግ፣ ያፈጠጠውን የእነዚህ ሰዎች ኪሳራ። ስለዚህ በደቡባዊ ምስራቅ ዞን አዲስ ዓለም ቀበሌ ላይ በሁለት አስተዳዳሪዎች መካከል የተነሳ ጸብ እዚህን ያህል የቀበሌ አስተዳዳሪዎች ካደረሰ በጊዜያዊ አስተዳደሩና በነ ጥጋበኛው ደብረ ጽዮን መካከል የሚደረገው አለመግባባት ሙሉ የትግራይን ህዝብ ያገጫጫል፣ ሙሉ የትግራይን ህዝብ ያገዳድላል ማለት ነው። እዚህ ጋር ግን እነ ደብረ ጽዮን ያልተረዱት አንድ ነገር ያለ ይመስለኛል። ደጋፊዎቻቸው የትግራይ ጊዜያዊ አስተዳደር የተሾመው የተሰየመው መዋቅሩ የተፈጠረው የፕሪቶሪያውን ስምምነት መሰረት አድርጎ በፌዴራል መንግስት ነው። የፌዴራል መንግስት እውቅና ያለው የፕሪቶሪያው ስምምነት recognize የሚያደርገው ነው። ማንን? የትግራይ ጊዜያዊ አስተዳደር። ህዝብ ከፍሎ የዛሬ 30ና 40 ዓመት በውለታ ወደብ አሳልፈው ለሸጡለት ኢሳያስ አፈወርቂን ይዘው እነ ደብረ ጽዮን በየትኛውም situation ወደ ጦርነት እንገባለን ካሉ ግን በክልሎች መካከል እርስ በርስ ግጭቱ ሲገባ ጣልቃ ገብቶ የፌዴራል መንግስት ማድረግ ስላለበት የፌዴራል መንግስት ጣልቃ ገብቶ ህዝብን የሚያተርፍ፣ ለህግ መቅረብ ያለባቸውን ሰዎች ወደ ህግ የሚያቀርብ፣ ወታደራዊ እርምጃ መውሰድ በሚኖርበት area ላይ ወታደራዊ እርምጃ የሚወስድ መሆኑ ግን ከህግ አንጻር እኔ ግንዛቤው አለኝ። ይሄ ግንዛቤው አለኝ። የሆኑ ጀነራሎችን ስለያዙና ደብረ ጽዮን ዓለም ይያዝልን አገር ይገነዝልን የሚሉት ነገር ስህተት ነው። ያ ስህተት ነው። በሁለቱ ህወሓት በሚባሉ ከሻዕቢያ ጸበኛ የሚመስሉ የሻዕቢያ ተላላኪ እንደነ ደብረ ጽዮን ያሉ ሰዎች አሁን ለትግራይ ህዝብ መጨነቅ ካለባቸው የሚጨነቁበት ጊዜ አሁን ይመስለኛል። አሁን የትግራይን ህዝብ የሚክሱት ዝም በማለት ይመስለኛል። አሁን የትግራይን ህዝብ የሚክሱት ለስልጣን የሚያደርጉትን ሩጫ እነ ፈትለወርቅ ሲያቆሙ ይመስለኛል።
ይህ ካልሆነ ግን ወደ ዳግመኛ ጦርነት የትግራይ ህዝብ እንዲገባ ግን እየቀሰቀሱ ነው። ያ ትላንትና በፌዴራል መንግስት ሲላከክ የነበረውን እንዲያረገን፣ እንዲጨፈጨፈን፣ እንዲህ ምናምን አረገን የሚባለው ነገር በሙሉ እርስ በርስ ይጨፋጨፉ ይላሉ። ያው የፌዴራል መንግስት ጣልቃ መግባት ባለበት አኳኋንና protect ማድረግ ያለበትን የትግራይ ህዝብን ከነኚህ ወንበዴዎች protect ያደርጋል። ግን አሳፋሪ የሚሆነው ተሸውዶ ሳያውቅ እነ ደብረ ጽዮን የነገሩትን አምኖ ለጦርነት ተማግዶ በጦርነቱ ብዙ ስቃይ ያሳለፈው የትግራይ ህዝብ ሊያጠፋ ነው በተባለው፣ ሊገሌ ነው፣ ሊጨርስ ነው በተባለው የፌዴራል መንግስት ለማኝነት፣ በፌዴራል መንግስት አቃፊነት፣ በፌዴራል መንግስት አርቆ ሀሳቢነት ያገኘውን ሰላም እነ ደብረ ጽዮን ዳግም ሊያሰጡት ነው። አሁን እነ ደብረ ጽዮንን አምኖ ለእነ ደብረ ጽዮን ጥይት አይደለም እምቧ የሚወረውር የትግራይ ወጣት ካለ ይሄ ዓለማዊ ምንም ነገር ያልገባው ሰው ነው። የመጣውን ነገር እንዲቀበል ከማድረግ ውጭ፣ የፈለገውን ነገር ያገኝ ከማለት ውጭ ሌላ political word ም የለኝም። ዛሬ በደብረ ጽዮን ድለላ፣ ዛሬ በደብረ ጽዮን ሽንገላ፣ የፌዴራል መንግስት እኮ እንደዚህ አድርጎ እንደዚህ አድርጎ በሚል ሁካታ ጥይት ሊወረውር አይደለም ሶፍት ሊወረውር እምቧይ ሊወረውር የተዘጋጀ ወጣት ካለ በእነኚህ አዛውንት የልጅ ልጃቸውን እድሜ በጨረሱ አዛውንቶች ሀሳብ ተማርኮና ተሸንፎ ለሁለት ጎራ ተሰልፎ በእነሱ ጎራ ሆኖ ሌላኛውን የትግራይ ወንድሙን ህዝብ የሚወጋ፣ ጀነራሎቹ ተዋቸው፣ ቴዲ እንዳለው ባህላዊ ጀነራል ስለሆኑ ያደርጉታል ያደርጉታል። ጀነራሎቹን አይደለም። እንደዚህ የሚያደርግ ወጣት ካለ ተሳስቷል። ስለዚህ የደከመ፣ የወደቀ፣ ብዙ መቋቋም የሚኖርበት ኢኮኖሚ ነው ያለው ትግራይ ክልል ውስጥ። ብዙ መለፋት ያለበት፣ የፌዴራል መንግስትን የክልል መንግስቶችን እስከዛሬም ድጋፍ ያን የሚጠይቅ ኢኮኖሚ፣ የወደቀ ኢኮኖሚ ባለበት፣ አንድ በርካታ compensate መደረግ ያለባቸው ህወሓት ያወደማቸው መሰረተ ልማቶች ያሉበት area፣ ጦርነት ቋቅ ስልችት ያለው፣ በጦርነት ከመሞት ውጭ ምንም ያላተረፈ፣ በጦርነት ልጇን ከመገበር ባሏን ከመገበር ውጭ ምንም ያላተረፈች እናትና ሚስት ያለችበት አካባቢ ነው። ይህን አካባቢ ወደ ዳግመኛ ጦርነት ከገባ የፌዴራል መንግስትም ጣልቃ ይገባል፣ የትግራይ ህዝብም ዳግም ይጎዳል። የጦርነት ትንሽ የለውም። ትግራይ ክልል ላይ ድሽቃ አይደለም፣ ክላሽ አይደለም፣ ሽጉጥ አይደለም፣ ድሮን አይደለም። ትግራይ ክልል ህዝብ፣ የትግራይ ህዝብ ካሳለፈው አንጻር ትግራይ ክልል ላይ አፉፋ ፊኛ ነው የሚባለው መፈንዳት የሌለበት ክልል፣ በአፉፋ ድምፅ መደንገጥ የሌለበት ህዝብ ነው። ያን ህዝብ እንደዛ ጦርነት የታከተውን ህዝብ ወደ ዳግመኛ ጦርነት እንከተዋለን ካላችሁ ካደረጋችሁት በላይ በቁሙ የትግራይን ህዝብ የምትቀብሩት እነ ደብረ ጽዮን አሁን መሆኑን ያሳያል። ስለዚህ የትግራይ ጊዜያዊ አስተዳደር ያወጣው መግለጫ በሁለት የአንድ ቀበሌ አስተዳዳሪ ነኝ ባዮች መካከል፣ በትግራይ ጸጥታ ኃይል በሚባሉ ሰዎች መካከል የተፈጠረው ማንኛውም ግጭት የችግሩ ሰለባ በሆኑ ሰዎች በጣም እናዝናለን። የትግራይ የጸጥታ ኃይሎች አሁንም በፖለቲከኞች መካከል ጣልቃ ገብተው ጎራ ይዘው ሊጮሁና ሊናገሩ አይገባም የሚል ነገር አጽንኦት ሰጥተው አንስተዋል። ላቶ ሚዲያ ረዘም ላለ ጊዜ በወቅታዊ አጀንዳዎች ላይ deal አድርገናል። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ። ላቶ ሚዲያን subscribe፣ like፣ share ማድረግ እንዳይረሳ። ቤተሰብ የሆናችሁ ሰዎች ደግሞ ቪዲዮ ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና ጠይቃለሁ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።